ሰላም ጤና ይስጥልኝ። በመላው ዓለም ላይ ሁሉ የምትገኙ ውድ ኢትዮጵያውያንና ኤርትራውያን ወገኖቼ በሙሉ የአን ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን። እሺ፣ ዛሬ አንዲት አስተማሪ በሆነች አጠር ባለች ቪዲዮ መጥቻለሁኝ። አብራችሁን ቆዩ፣ ትጠቀሙበታላችሁ። ለወዳጅ ለዘመዶቻችሁም share አድርጉ። ቻናሉንም አዲስ የሆናችሁ subscribe ያደረጋችሁ አበራቱኝ። እንዲሁም ከኔ ጋር ሆናችሁ ሀንዬ አይዞሽ በርቺ ለምትሉኝ እግዚአብሔር ያክብርልኝ እያልኩ ወደ መረጃው ጋር አልፋለሁ። መረጃውንም ያገኘሁትኝ ከፌስቡክ ከእናቶች group ነው። ትክክለኛ ያጋጠማትን አንዲት መልካም እናት ያጋራችን ነው። እኔ ሳነበው በጣም ተገርሜ ነው። ምክንያቱም እኔ እንዲህ አይነት ነገር አላውቅም። አንድ ሰው መጥቶ እርዳታ ቢጠይቀኝ በሌላ ነገር ስለማላስብ ያው ተገኝቼ ነበር ማለት ነው። ይሄ ነገር እኔ የተጠቀምኩበትን ለምን ለጓደኞቼ ለወገኖቼ አላጋራም ብዬ ወደ ዩቱብ በቪዲዮ መልክ ይዤው መጥቻለሁ ማለት ነው። እውነተኛ ነገር ነው። እስከ መጨረሻው አብራችሁ ይቆዩ፣ ተከታተሉኝ እላለሁ ቤተሰቦቼ። ወደ መረጃው ጋር አልፋለሁ። አርብ ዕለት መንገድ ላይ እየሄድኩኝ አንድ ፈርጣማ ረጅም ልጅ እህቴ ብሎ ጠራኝ። እኔም ዘወር ብዬ እኔን ነው አልኩት። አዎ አንቺን ነው ብሎ ተጠጋኝ። እርዳታ በሚፈልግ መልኩ እየተመለከተኝ ወዲያውኑ ሲጠጣ የዋለው የመጠጥ ሽታ በአፍንጫዬ ገባ። ሽታውን ስለማልወደው በተጠጋኝ ቁጥር ወደ ኋላ ራኩትኝ። ምን ፈልገህ ነው ብዬ ጠየቅኩት። አሁንም በማይሰማ ድምፁ እያዋራኝ ተጠጋኝ። እዛ ሆነህ አውራኝ፣ ምንድን ነው የፈለግከው ብዬ አሁንም ወደኋላ ፈቀቅ አልኩ። በእጁ የያዘውን የካኪ ወረቀት አወጣና በማይሰማ ድምፁ እያዋራ ጠጋ ሲለኝ ወንድም የምትፈልገውን ንገረኝ ስለው ወረቀቱ የያዘውን እጁ ላይ ወደ እኔ ዘረጋው። እሱ ባልነቃ አይምሮ ሁሉም ሰው በልምድ እንደሚያደርገው ወረቀቱን የምቀበለው በእጄ የምነካው ተቀብዬ የማነብለት መስሎታል። ወረቀቱን ራስህ አንብብልኝ ምንድን ነው አልኩት። ሂጂ በቃ ሰው ተሳስተሽ ነው ብሎ ጥሎኝ በፈጣን እርምጃ ተፈለተከ። እንግዲህ እኔ ይሄን ያህል ጥንቃቄ ያደረግኩት ብዙ ዝርፊያዎች እንዴት እንደሚካሄዱ ስለማውቅ ነው። እናንተ ብቻችሁን ስትሄዱ ከማታውቁት ሰዎች አትጨባበጡ። ሌላ ሰውም ሰላም ሲላችሁ በርቀት ሰላምታችሁን አድርሳችሁ ጉዟችሁን ቀጥሉ። ማንም ሊያቅፋችሁ ወይም እንደተባልኩት የወረቀት አንብቢልኝ ብላችሁ ወረቀት በእጃችሁ አትንኩ። መርዳት ከፈለጋችሁ በራሱ እጅ እያለ ወረቀቱን አንብቡለት። በተለይ ባንክ ቤት ገብታችሁ ስትወጡ ምን አይነት ቀመር ተቀምሮ እንደሚጠብቃችሁ ስለማታውቁ ከፍተኛ ጥንቃቄ አድርጉ። ከፊታችሁ የሚራመድ ሰው ከፊት ለፊታችሁ ያላወቀ መስሎ ብር ወይም ወረቀት ቢጥል አንስታችሁ አትስጡ። መርዳት ከፈለጋችሁ ጠርታችሁ እራሱ እንዲያነሳው አድርጋችሁ ጉዟችሁን ቀጥሉ እንጂ ምንም ነገር አትንኩ። አሊያም ካደነዘዛችሁ ስትነቁ የሆነ ቦታ ባዶ ቦታ ኪሳችሁ ባዶ ሆኖ ራሳችሁን ነው የምታገኙት። ምንጭ ከእናቶች group። እና ይሄን ልላችሁ ይዤላችሁ የመጣሁት የወደድኩትኝ ውዶችዬ፣ ያው እንግዲህ በጣም የሚያስደምም የሌብነት ዘዴውን ዘይዶ የመጣ ነው። እኔ በጣም ነው የተገረምኩትኝ። እውነት ለመናገር ሁላችንም እንዲህ አይነት ነገር ቢገጥመን ወረቀቱን ተቀብለን እናነባለን። ይሄ በቃ ትክክለኛ ነገር ነው። ምክንያቱም የማናውቅ ሰዎች ማለት ነው። እኔም አንዷ ነበርኩኝ። ትክክለኛ እርዳታ የፈለገ ሰው ነው ብዬ እቀበለው ነበር። ግን ይሄ ወረቀት በቃ የሚያፈዝ የሚያደነዝዝ ራሳችሁን በቃ እንድትረሱ የሚያደርግ የተቀመመ መድኃኒት ያለበት ነው ማለት ነው። ያ ማለት ከሰረቋችሁ በኋላ በቃ ጥብጥብ አድርገው ትተዋችሁ የሆነ ቦታ ላይ ባዶ ኪሳችሁን ትተዋችሁ ሲሄዱ ራሳችሁን ስትነቁ ታገኛላችሁ ማለት ነው። እና በጣም የሚያሳዝን ነገር ነው እህቶቼ፣ ጥንቃቄ አድርጉ። እኔም አውቃለሁ ትንሽ ቆየት አለ እንጂ ያው በወረቀት አይደለም እንጂ ጓደኛዬ ከአረብ ሀገር ሄዳ አዲስ አበባ እቃ ለማውጣት ወደ ካርጎ ምናምን እንትን እያለች የሆነ ታክሲ ሊይዝ ታክሲ ተራ ጋ የሆነ ወጣት ልጅ ነው። በጣም ስንጋፋ ታክሲ መያዝ አልቻልኩም። ቆዩምዬ አብረን እንይዛለን ታክሲ አንዴ ጠብቂ ምናምን አለና ልክ ታክሲ ምናምን የሚይዝ መስሎ ሲጋፋ ምናምን ቆይቶ አይ በቃ ሌላ ታክሲ ይመጣል ትንሽ እስኪ ወረፋውም ሰልፉም ቀለል ይበል ሻይ ቡና እንበል ብሎ የሆነ እዛው ፊት ለፊት ጋር ቁጭ አልን። በረንዳ ላይ ሻይ አዘዝን። ከዛ እጄን ምናምን እየነካካ እያወራኝ እጄን ሲነካኝ ምናምን ሁሉ ደንዝዣለሁ አላቅም አለች።
አራቱም ጣቷ ላይ ያለውን ቀለበት ውልቅልቅልቅ አድርጎ ከወሰደ በኋላ እዛው ጋር ቁጭ አርጓት፣ በቃ አይኗ ፍጥጥ ብሎ ማለት ነው። ቁጭ አርጓት ትቷት ይሄዳል። ቆይቼ ቆይቼ በቃ የሆነ እንዴት ነው እንቅልፍ ወስዷችሁ ስትቀሰቀሱ የሆነ የተቀሰቀስኩ ነገር ነው ይመስለኝ። ብንን ስል ምንም ነገር የለም። እጄን ሳየው አራቱም ጣቴ ላይ ያለው ቀለበት የለም፣ የወርቅ ቀለበት። እንዲህ ግራ ቀኝ ምናምን ስል የለም። ሰውየውም እንደዚህ አድርጎ በቃ አስነክቶ መድኃኒቱ ሙልጭልጭ አርጓት ሄደ ማለት ነው። ስለዚህ ይሄ ነገር ትክክለኛ ነገር ነው፣ በተደጋጋሚ የምናየው ነገር ነው እና እባካችሁ ወገኖች እንጠንቀቅ። ሰው ለሰው በጣም የተጨካከንበት ጊዜ ነው የደረስነው። እውነት የሰው ገንዘብ እኮ የትም አያደርስም። ለጊዜው እርካታ የሰጠ ይመስላል፣ ግን የትም አያደርስም። በአሁን በእኛ ዘመን አይደለም የሰው ገንዘብ፣ የራሳችን እንኳ በንጹህ ሰርተን ያመጣ ነው እውነት በረከቱን ያጣበት ዘመን እኮ ነው ያለ ነው። አይደለም ሰው በላቡ ለፍቶ ያመጣውን የሰው ገንዘብ አምጥተን ምንም አይጠቅመንም። እግዚአብሔርን ለሌቦቹም ልቦና ይስጣቸው ነው የምለው። እኔ ሌላ ምንም አልልም። ለእኛም ደግሞ እግዚአብሔር ማስተዋሉን ይስጠን። ከእንደነዚህ አይነት ክፉ ሰዎች፣ ሰይጣንን ተሸክመው ከሚዞሩ ሰዎች ፈጣሪ ይጠብቀን። በጣም ያስፈራል። ምን አይነት ዘመን እንደደረስን ሰዓቱን ጊዜውን ስናየው በቃ እኔ ለራሴስ ብዬ ነው እውነት የፈራሁት። እኔ የጓደኛዬንም ትንሽ ጊዜው ረዘመ እንጂ አውቃለሁ። ግን አሁን ስለዚህ ስለ ወረቀት አላውቅም። የሆነ ነገር እኮ ወድቆ ለሰው አንስታችሁ ትሰጣላችሁ፣ ሰው ትረዳላችሁ። እስኪ ምን ይባላል አሁን እንግዲህ በቃ ሌብነት ዘዴውን ዘይዶ መጥቷል። የሆነ ሰው መጥቶ ኮፊታችሁ ላይ ወረቀት ጣል አድርጎ የሆነ የጣለ መስሎ ሲሄድ አንስተን ከኋላ እንካ ምናምን እንላለን። ግን እንደዛም እንዳታደርጉ በቃ ሌብነት በእውነት እርቅቅ ብሎ ነው የመጣው። እባካችሁ ወገኖች፣ በተለይ በስደት ያለን እኛ እዛ ስንገባ እንደ አዲስ ነው ሁሉ ነገር የሚሆንብን የምንደነባበረውና ጥንቃቄ እናድርግ። በጣም ያስፈራል። ሰዓታችን፣ ጊዜያችን የከፋ የተቀየረ ዘመን ላይ ነው የደረስነው። በቃ ሌብነት ራሱ ስልቱን ቀይሯል። በሌላ በሌላው ነገር ሲባነንባቸው እንግዲህ በዚህ በወረቀት አስቡት። በቃ ማንስ አሁን ይህንን ወረቀት አንብቡልን ቢል እንኳን በሽተኛ መስሎ የመጣ ጤነኛም ሰው እኮ እሙዬ እስኪ ይችን አንብቢልኝ አልችልም ምናምን ቢል እናነባለን። ያ ማለት ተበላም ማለት ነው። ስለዚህ እባካችሁ ወገኖቼ ጥንቃቄ አድርጉ። በጣም ያስፈራል። አገራችንም አሁን ላይ ያለችበት እንደምንሰማው ነው፣ ያስፈራል። ሁላችንም በጸሎታችን እንበርታ በያለንበት። ፈጣሪ አምላክ ቸር አምላክ ነውና ለሀገራችንም ሰላም ለወገኖችንም ደህንነት እንዲያመጣልን ሁላችንም በጸሎት በዱዓችን እንበርታ ላለሁኝ። ከእንደነዚህ አይነት አውሬ ሰው መሰሎች ሰይጣንን ተሸክመው ከሚሄዱም ራሳችሁን ጠብቆ ባካችሁን እያልኩ ለዛሬ የነበረኝ ቪዲዮ ይሄ ነው። ከወደዳችሁት ከተማራችሁበት እንግዲህ ይጠቅማል። ለዘመድ ለወዳጆቻችሁ share አድርጉላቸው። ሌላውንም ሰው ማዳን ስላለብን ማለት ነው ውዶችዬ። እኔንም እህታችሁን subscribe እያደረጋችሁ አበራቱኝ። እንደዚህ ጠቃሚ የሆኑ ቪዲዮዎች፣ መረጃዎች፣ የተለያዩ ነገሮች አደርሳችኋለሁኝ። በጣም ወዳችኋለሁ፣ አመሰግናችኋለሁ። በያላችሁበት በዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ሰላም ለኢትዮጵያ፣ ሰላም ለዓለም ሕዝብ እያልኩ በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ ውዶችዬ።